አይ ሀይሚዬ፣ የኔ አንበሳ፣ የኔ ጀግና፣ እንደው ምን አባቴ ልሆንልሽ? ውይ እኔ እኮ ሁልጊዜም እናገራለሁ ልጅቷ ጀግና ናት ተዋት እላለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዙ ትርፍርፍ ይበልልኝ በያላችሁበት። ዛሬ አውቃለሁ አብዛኞቻችሁ ብሩኬንና ሀይሜን በተስፋ ስትጠብቁ ነበረ። እኔም እንደዛው ስጠብቃቸው ነበረ። ቀን ሙሉ የሚመጡ መስሎኝ አያችሁ፣ ድምጤ ራሱ ቀዝቅዟል። እነሱ ስለሌሉ ቀናችንን መጥተው አላበሩልንም። ዛሬ ምንም ማድረግ አይቻልም። ሁሌ አይሳካም፣ ሁልጊዜም አይመችም በሚለው እንያዘው አይደል? አዎ። የዛሬው እንግዲህ ሀይሚዬ ከባድ ፈተና ነበረ። በእርግጥ ይሄ prank በጣም አስፈላጊ ነው። ምክንያቱም በባለፈው ዕለት ታስታውሳችሁ ሀይሚ ብሩኬን prank ባደረገችው ሰዓት ብዙ ሰዎች እሷን ጀጅ አድርገዋታል በ comment። ሀይሚዬ ሌላ ወንድ ፈልጋ ነው፣ ሀይሚዬ ርከስሽ። እኔ ቃሉን መድገም አልፈልግም ውዶች፣ በጣም በጣም እኔ በአይኔ በብረቱ ብዙ comment ኦችን አንብቤያለሁ። ለእንደናንተ አይነቶቹ ድንቁርቁር ይሆናል ይሄ መልስ፣ ይሄ prank የዛሬው ማለት ነው። በእርግጠኝነት ልብ ካላችሁ ልባችሁን ከፍታችሁ በደንብ አዳምጡት። ጆሮአችሁንም እንደዛው ከፍታችሁ በደንብ አዳምጡት የዛሬውን prank። ሰውን ያለ ስራው ያለ ስሙ ስም ለምትሰጡ የዛሬው prank ለእናንተ ይመጥናችኋል። እንግዲህ ዛሬ ብሩኬ እና ፍፄ በመመካከር፣ ያው ብሩኬ ነው ፍፄን የገፋፋው ማለት ነው። እንግዲህ ምንድነው እስቲ ሀይሚዬን ማንነትን ያውቀዋለሁ በእርግጥ፣ ነገር ግን እስቲ audience ም ይወቅ። እኔ አውቃታለሁ ሀይሚዬን፣ ጀግና ናት፣ ብልህ ናት፣ በማንነቷ አትደራደርም። So ግን ይሄንን እውነታ ደግሞ audience፣ አንዳንድ audience ማወቅ አለበት በማለት ያው ፍፄም በመገፋፋት፣ ፍፄም እየፈራ ነው በነገራችን ላይ እንደዛ ሊላት የቻለው እንጂ ፈልጎ አይደለም። እንግዲህ ቃሉም ይከብዳል። በእርግጥ አስባችሁታል፣ በጣም ይከብዳል። እንዴ የሚከብድ ነገር ነው። ነገር ግን እውነት ለመናገር ያክል ሀይሚዬ ያ ሆነ አይደለም። ሀይሚዬም የመለሰችለትን መልስ ሰምተናል። እንግዲህ እንዴት ብታስበኝ ነው እኔ ርካሽ ሴት እመስልሃለሁ ወይ? እንዴት እንደዚህ ልትለኝ ቻልክ? ከአንደበት ስታዋጣው ቃሉ አልከበደህም? እንዴት እኔ እንደዚህ ታስበኛለህ? ጭራሽ አብረን እንደር እንዴ ቃሉ አልከበደህም እንዴ ምናምን በማለት ምላሽ ሰጠችው ማለት ነው። ጭራሽ እሱ ምንም ግን ሀይሚዬ ከአንቺ የባሰ prank አድራጊ መጣ፣ በቃ ዝም በቃ ብሎ እንትን አለ፣ ተከራከረ። መጨረሻ ላይ ያው መደምደሚያ መሰናበቻ ጥፊ ያቀመሰችው ማለት ነው። አይ ሀይሚዬ፣ አይ ይቅርታ፣ ምንም ማድረግ አይቻልም። እኔ ምንም ማድረግ አይቻልም። ግን አንድ ነገር ልንገራችሁ፣ ብሩክ ማለት ነው ሀይሚን የሚያጨናንቅ prank አታደርጉ አላልንም እንዴ? ሀይሚን አታጨናንቁብን በፈጠራችሁ። እሷ ስትጨናነቅ እኔ ማየት አልወድም፣ ይከፋኛል። እግዚአብሔርን እንዴ ምንድን ነው እናንተ ተጨናነቁ፣ ወንዶች ናቸው ትችላላችሁ። ሀይሚዬ ግን ስትጨናነቅ አላቅም የሆነ ልቤ ስስት ይላል። እግዚአብሔርን ሰው ልጅቷን ለቀቅ አድርጉልን፣ prank አድርጓት። ግን በእንደዚህ አይነት ከባባድ ነገር አትፈትኗት። የምናቅ እናቃታለን። I know ሀይሚዬ በጣም በክብሯ ማትደራደር ሴት ብትሆን፣ ለክብሯ ማትጨነቅ ሴት ብትሆን ማለት ነው ዛሬ ከብሩኬ ጋር prank ቪዲዮ ሰርታ ነገም ከሌላ ወንድ ጋር የ prank ቪዲዮ፣ በቃ የ prank ቪዲዮዎችንም አንዳንድ ስራዎችን እንስራ ያሏትን አብራ እየተገኘ ትሰራ ነበረ። ነገር ግን እሷ ለክብሯ ስለምትጨነቅ no በማለት አንድ ብሩኬ እንደ ምርጥ ጓደኛ እንደ ምርጥ ፍቅረኛ በቂ ነው በማለት ይኸው እስከ ዛሬ ድረስ ከእሱ ጋር ነው ያለችው። በፊት ደግሞ ከወንድሞቿ ጋር አያችሁ። እና ይሄንን እንኳን አይታችሁ በቀላሉ የማንረዳ ሰዎች አለን። ስም የምንሰጥ ያለ ቦታው ስም የምናወጣ ሰዎች አለን። እና ለእናንተ ይሄ prank ምላሽ ይሆናል ብዬ እኔ በበኩሌ አስባለሁኝ። በተለይ ደግሞ በባለፈው በጣም ነበር የተበሳጩትኝ። የሰውን ማንነት ምንነሳና ዝም ብለን ስም የምንሰጥ የምንለጣጥፋ አለን። እሺ ዛሬስ ምን ትሉ ይሆን? በዚህ ምን ትሏት ይሆን? ዛሬስ ምን ትሉ ይሆን? ብቻ እኔ አስገርሞኛል የእሷ ምላሽ። ብሩኬም ያው ይሄንን prank ማድረግ አልፈለገም ከፍፄ ጋር ሆኖ፣ ነገር ግን ማወቅ ያለባቸው ሰዎች ስላሉ እንዲያውቁ ነው።
አዎ ሀይሚዬ እንዴት እንደዚህ ልትለኝ ትችላለህ? እኔ የርካሽ ሴት እመስላለሁ እንዴ? እንዲህ በቃ ብሩኬን ጥራልኝ፣ ብሩኬ የት ሄደ ነው ልታዝናናኝ አምጥተህ እንደዚህ ልታረግ ትለኛለህ እንዴ? ምን አስበ ነው ጭራሽ ምናምን። ወይኔ ሀይሚዬ የኔ እናት ተናደደች፣ እጇን ሰነዘረች። በእድምለታ ብሩኬ ላይ ዛሬ ፍፄ ላይ ይቀጥላል። ይሄን ነገር ከባባድ prank አላቆማችሁ ይቀጥላል፣ ጽፊው ይቀጥላል። ብሩኬማ ቢሆን በቦክስ ነበር የሚደበደበው። የምር ብሩኬ ቢሆን ይሄን prank ያደረጋት እስማም ከባድ ጠብ የሆነ ከረር ያለ ጠብ ይኖራል ብዬ አስባለሁኝ። የምሬን ነው የምላችሁ። ግን እንኳን ብሩኬ ያልሆነ እንኳን ፍፄ የሆነ ነው ያልኩት እንደኔ ማለት ነው። ገባችሁ? እንደዛ አይነት ከባድ pranks መደራረግ አሌለ የበለጠ ክፍተት ይፈጥራል በእነሱ ውስጥ ማለት ነው። እውነት ይቀራረባሉ ምናምን ብላችሁ የምታስቡ ሰዎች በእንደዛ አይነት ደረጃ ነው እንደውም የብሩኬና የሀይሚዬ ጓደኝነትን በሉት ፍቅረኛምነት የሚቀጥለው በእንደዛ አይነት መንገድ ነው እንጂ የሆነ እንደዚህ ዛሬ ዛሬ ፍፄ prank እንዳደረጋት የ prank idea ብሩኬ ቢያደርጋት ክፍተትን ይፈጥራል እንጂ አያጠነክርም። እንዴት ካልን ደግሞ ሰው የሚያስበው ብሩኬ ሀይሚን ለአንድና ለራሱ ጥቅም ለጥቅም ብቻ እንደሚፈልጋት ምናምን አድርገው ነው የሚስሉት። አያችሁ። እና ብሩኬ ግን ምርጥ ሰው እግዚአብሔርን እና በዚህ ቀጥልበት። ግን እኔ ማለት የምፈልገው ነገር ቢኖር በተጨማሪ በቃ ከዚህ በኋላ ሀይሚን በእንደዚህ አይነት ከባባድ ባትፈትኗት መልካም ነው። ለምን የምናቅ እናውቃታለን። በቃ አለቀ። ምንድን ነው ደጋግሞ መፈታተን ከባድ ነው። ብሩኬም ተፈትኗል፣ አወቅን የሱን ማንነት፣ ሀይሚዬንም እንደዛው። So ከዚህ በኋላ prank ተደራረጉ። ነገር ግን በሌላ ቀለል ቀለል ባለ prank ኦች ብትመጡ በጣም አሪፍ ነው። እንዲህ ምንድን ነው ሀይሚዬን በዚህ ልክ ማጨናነቅ? በቃ ከዚህ በኋላ ስትጨነቅ ማየት አንፈልግም። እንዲህ ሀይሚዬ የኔ ውድ ግን እጥፍ እጥፍ አድርገሽ እነዚህ ሁለቱ ልጆች አጨልሊና እናያለን። የእኛ ንግስት፣ ያንቺማ እኮ የተቀመመ እኮ ነው፣ ቅማም አለበት ያንቺማ prank። የኔ ቀበጥ፣ ወይኔ ንዴቷ እኮ እንዴት እንደምታምር! ኧረ ወይኔ በጥፊ ስትለው ራሱ አይሳቅም፣ ግን ሳኩኝ። ምን ታደርጉታላችሁ? አይሳቅም፣ ሳኩኝ። ነገር ግን በክብሯ ነው የመጣባት ሰው ጥፊ አይደለም እርግጫ ይገባዋል በክብር የሚመጣ ትላላችሁ። ለማንኛውም ውዶቼ ምንም ማድረግ አይቻልም። Like share አድርጎ ሀሳብ አስተያየትም ካለ በ comment እንደዛው። ሀይሚዬን በዚህ prank እንግዲህ የምትናገሯት ሰዎች ካላችሁ ዋ ብለናል ከወዲሁ ማለት ነው ብለናል።